ዛሬ All the Bright Places የተሰኘ የፍቅር ድራማ ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር ቴዎዶር ፊንች የተባለ ወጣት የተለመደ የማለዳ ሩጫውን ሲያደርግ እናያለን። እየሮጠ እያለ አንድ ክፍል ውስጥ አብራው የምትማር ቫዮሌት የተባለች ልጅ ድልድይ ጫፍ ላይ ቆማ ሲመለከት በፍጥነት ወደ እርሷ ይሄዳል። ከድልድዩ እንድትወርድ ሲጠይቃት አልሰማ ስላለችው እሱም ወጥቶ አጠገቧ ይቆምና ራሷን እንዳታጠፋ ያናግራት ይጀምራል። ፊንች ለእሷ ብሎ የራሱን ሕይወት አደጋ ላይ ሲጥል ስትመለከት ለመውረድና ወደ ቤቷ ለመሄድ ትስማማለች። የዛኑ ቀን ቆየት ብሎ ፊንች የትምህርት ቤት አማካሪው የሆነው ሮበርት ኤምሪ ጋር ሄዶ የምክር ሕክምና ሲያደርግ እንመለከታለን። ቫዮሌት ደግሞ ከእህቷ ጋር እየሄዱ ባጋጠማቸው የመኪና አደጋ እሷ ተርፋ እህቷ ስለሞተችባት በሐዘን እየተሰቃየች ትገኛለች። ዛሬ የእህቷ የ19 ዓመት የልደት ቀን ነበር። የቫዮሌት ወላጆች ሼሪል እና ጄምስ የልደት ኬክ ሰርተው ሊያጽናኗት ቢሞክሩም አልተሳካላቸውም። የቅርብ ጓደኛዋ አማንዳ ቤት የሚደረግ ፓርቲ ላይ እንድትመጣ የተጠራች ቢሆንም መሄድ አልፈለገችም። ፊንች ፌስቡክ ላይ የቫዮሌትን profile እያየ እያለ እህቷ ኤሌኖር ከ9 ወራት በፊት በመኪና አደጋ ድልድዩ ጋር እንደሞተችባት ይደርስበታል። በማግስቱ አስተማሪያቸው አቶ ኸድሰን ተማሪዎቹ ኢንዲያና የሚባለው ከተማቸው ውስጥ ስለሚገኙ አንድ ወይም ሁለት ታሪካዊ ቦታዎች ጥናት አድርገው እንዲያቀርቡ ፕሮጀክት ይሰጣቸዋል። ፊንች ይህንን እድል ተጠቅሞ ፕሮጀክቱን ከቫዮሌት ጋር እንዲሰሩ ቢጠይቃትም አትስማማም። ቫዮሌት ቤት ከገባች በኋላ ለእናቷ አቶ ኸድሰን ውጭ ወጥተው ፕሮጀክት እንዲሰሩ እያስገደዳቸው እንደሆነ እያጉረመረመች ትነግራታለች። ይህኔ ሼሪል እንደ በፊቱ ከጓደኞችሽ ጋር እየወጣሽ ለመገናኘት ከተስማማሽ ፕሮጀክቱን እንዳትሰሪ አስተማሪሽን አናግርልሻለሁ ትላታለች። ቫዮሌት እያንገራገረችም ቢሆን ሐሳቡን ትቀበለውና ወደ አማንዳ ፓርቲ ትሄዳለች። እዛ እያለች የወንድ ጓደኛዋ ሮመር እህትሽ ከሞተች በኋላ ችላ እያልሽኝ ነው ብሎ ይከራከራት ይጀምራል። በዚህ የተቆጣችው ቫዮሌት ወደ ቤት ለመሄድ ትወጣለች። ሆኖም መንገድ ላይ እያለች ከፊንች የተላከ የኢንስታግራም መልእክት ይደርሳታል። ፊንች ያኔ ድልድዩ ጋር ስለተገናኙበት ቀን የሚያወራ ዘፈን እየዘፈነ post ያደረገው story ላይ tag አድርጓታል።
Sitting on the ledge, what's going on inside that pretty head? I made
Story ውን እንዳየችው ታፍርና ወዲያው ፊንች ጋር ደውላ እንዲደልተው ትነግረዋለች። ፊንች ለመገናኘት ፈቃደኛ ከሆነች ብቻ እንደሚደልተው ይነግራታል። ደስ ባይላትም ትስማማና ይገናኛሉ። ያኔ ፊንች የተሰጣቸው ፕሮጀክት ላይ አብረው እንዲሰሩ ሲጠይቃት ትንሽ ካሰበችበት በኋላ ትስማማለች። ሆኖም ከቦታ ቦታ ለመንቀሳቀስ ሳይክል መጠቀም እንደምትፈልግ ትነግረዋለች። ለካ አደጋው ከተከሰተበት ቀን ጀምሮ ቫዮሌት መኪና ውስጥ ገብታ አታውቅም። ከዛ በጋራ ሆነው ኢንዲያና ውስጥ የሚገኙ ታሪካዊ ቦታዎችን ለማየት በሳይክል ይዞራሉ። ኢንዲያና ውስጥ የሚገኝ ከፍተኛ ቦታ ጋር ይሄዱና ፊንች ቦታው እንዴት እንደሚያስጠላ እያወራ ያስቃታል። ፊንች የሚኖረው ከታላቅ እህቱ ቲና ጋር ሲሆን ሰሞኑን ባልተለመደ መልኩ ደስተኛ እየሆነ እንደሆነ አስተውላለች። ቫዮሌትን እንደወደዳት ግልጽ ነው። የዛን ምሽት ፊንች ቫዮሌትን ወደ አንድ ያረጀ ህንፃ ይወስዳትና ግድግዳው ላይ ግጥሞችን ይጽፋሉ። እዛ እያሉ ቫዮሌት ስለ እህቷ ከፊንች ጋር ታወራለች። እህቷ ኤሌኖር ትዕዛዝ ማብዛት ይመቻት እንደነበርና መጽሐፍ ማንበብ በጣም እንደምትጠላ ትናገራለች። ሆኖም ሸዛር ፓቬዚ የተባለ የጣሊያን ገጣሚ ይመቻት ስለነበር የምናስታውሰው ቀናቶችን ሳይሆን ቀናቶች ውስጥ ያሉትን አጋጣሚዎች ናቸው የሚለውን አባባል ትወደዋለች። ቫዮሌት የደበራት ቀናቶች ኤሌኖር ይህንን አባባል ስትልላት ወዲያው ድብርቷ ይቀላት ነበር። በማግስቱ ለአማንዳ ፕሮጀክቱን ከፊንች ጋር ልትሰራው እንደሆነ ስትነግራት አደገኛ ልጅ ስለሆነ ተጠንቀቂ ትላታለች። ቀጥላም ያለፈው ዓመት ክፍል ውስጥ እየተማሩ እያለ ድንገት ተነስቶ ሮመር ላይ ወንበር ወርውሮበት እንደሚያውቅ ትነግራታለች። ቆይቶ ፊንች ቫዮሌት ጋር መጥቶ ከትምህርት በኋላ እንዲገናኙ ሲጠይቃት በቂ ቦታዎችን ስለጎበኘን ይበቃናል ትለዋለች። ሮመርም ይመጣና ደስ የማይሉ ንግግሮችን ተናግሮት ይሸኘዋል። ፊንች በዚህ ቢያዝንም ከቫዮሌት ጋር የጀመረውን ጓደኝነት እንዲሁ በቀላሉ መተው አልፈለገም። በማግስቱ ቫዮሌት ስትነቃ ፊንች በራቸው ፊት እንዳደረ ትመለከታለች። ውጭ ወጥታ ስታናግረው ከዚህ 160 ማይል ርቆ የሚገኝ በጣም ምርጥ የሚባል ቦታ እንዳገኘና አብረው ከሄዱ በጣም ቀስ ብሎ እንደሚነዳ ይነግራታል። ቫዮሌት ፕሮጀክቱን ሰርተን ስለጨረስን ይበቃናል እንዳለችው ስታስታውሰው ለፕሮጀክቱ ብለው ሳይሆን ለቫዮሌት ብለው እንዲሄዱ እንዳሰበ ይነግራታል። እስከ መቼ ክፍሏ ውስጥ ከሰው ተለይታ እየኖረች ስትወጣ ደግሞ በሳይክል ብቻ እየተንቀሳቀሰች እንደምትኖር ይጠይቃታል። ወላጆቿ ሼሪል እና ጄምስ ድምፃቸውን ሰምተው ሲወጡ ፊንች ራሱን ያስተዋውቃቸውና ያቀደው ጉዞ ላይ እንዲሄዱ ቫዮሌትን እንዲያስማሙለት ይጠይቃቸዋል።
ጅማሬ ላይ ቫዮሌት መኪና ውስጥ በመግባቷ በጣም የፈራች ቢሆንም ቀስ እያለች ትላመደዋለች። ከዛ ከኤሌኖር ጋር እየነዱ እያለ እንዴት አደጋው እንደተከሰተና ሆስፒታል ስትነቃ እህቷ እንዳረፈች እንደተነገራት እያለቀሰች ታስታውሳለች። ፊንች እጇን ይዞ ያጽናናታል። ወዲያውም ቦታቸው ጋር ይደርሳሉ። ትንሽዬ የባቡር መዝናኛ ያለበት ቦታ ሲሆን ቫዮሌት በመዝናኛው በጣም ትደሰታለች። በቫዮሌት ደስታ የተደሰተው ፊንችም በጣም ባማሩ ቀለሞች የተዋብሽ ሴት ነሽ ይላታል። እየተመለሱ እያለ በአንድ አጋጣሚ መኪናውን አቁሞ ባለበት ጊዜ ይሳሳማሉ። ውጭ ወጥተው እጅ ለእጅ ተያይዘው ብዙ ቦታዎችን ይጎበኛሉ። መኪና ውስጥ ቫዮሌት እህቷ ካረፈች ጊዜ በኋላ ነክታው የማታውቀውን ደብተሯን ታነሳለች። ፊንችም ከጓደኞቹ ጋር ያስተዋውቃታል። ቀስ በቀስ ወደ ፍቅር ውስጥ እየገቡ በመጡ ቁጥር ቫዮሌት ቁስሏ እየተፈወሰ ይመጣል። ሆኖም ፊንች ቀስ በቀስ ወጣ ያሉ ባህሪዎችን ማሳየትና እንደ በፊቱ ክፍል መቅጣት ይጀምራል። አንድ ቀን የት እንደሄደ ለማንም ሳይናገር ይጠፋል። ይሄኔ ቫዮሌት ጓደኞቹን ስትጠይቃቸው ፊንች አልፎ አልፎ እንዲህ እንደሚያደርግና እንዳትጨነቅ ይነግሯታል። ከዛ አንድ ቀን ፊንች በድንገት ቤቷ መጥቶ ታገኘዋለች። በጣም የተናደደችበት ቢሆንም መኪና ሙሉ አበባ ይዞላት አምጥቶ ያጽናናታል። ቀጥሎም ወደ አንድ የሚያምር ቦታ ይዟት ይሄድና ውሃው በጣም ቀዝቃዛ ቢሆንም እንኳን ገብተው ይዋኛሉ። ከወጡ በኋላ ዳር ላይ ቁጭ ብለው እያወሩ ቫዮሌት ፊንች ሆድ ላይ ስላለው ጠባሳ ትጠይቀዋለች። ፊንች ከመመለስ ይልቅ ዘሎ ውሃ ውስጥ ይገባል። ሳይወጣ ለረዥም ጊዜ ሲቆይ ቫዮሌት በጣም ትደነግጥና እሱን ፍለጋ ውሃ ውስጥ ዘላ ትገባለች። ትንሽ ቆይቶ ግን ፊንች ይወጣል። ሆኖም ቫዮሌት በጣም ከመደንገጧ የተነሳ በቁጣ ትታው ለመሄድ ትወጣለች። ፊንች ይቅርታ እያለ እንድትቆይ ይጠይቃታል። ቫዮሌት በእንባ ተሞልታ ድንገት ሲጠፋ የሚሄድበትን ቦታ ካልነገራት እንደምትሄድ ትነግረዋለች። አማራጭ የሌለው ፊንች አንዳንዴ ራሱን እንዲያገኝ የሚረዳው ቦታ እንደሚሄድ ይነግራታል። ነገሮች በእሱ ቁጥጥር ስር እንዳሉና ችግር እንደሌለ ማሰብ እንደሚፈልግም ይናገራል። በልጅነቱ አባቱ አካላዊ ጥቃት ያደርስበት እንደነበርና እናቱ እንዳላሳደገችው ያወራል። ቫዮሌት ይህንን ስትሰማ ታጽናናውና አብረው እየዞሩ ጥሩ ጊዜ ያሳልፋሉ። እያወሩና እየተጫወቱ ይመሽና በዛው አብረው ያድራሉ። በዚህ የተናደዱት የቫዮሌት ወላጆች ፊንች ወደ ቤት ይዟት ከመጣ በኋላ ይጮሁበትና ተቆጥተው ይሸኙታል። ፊንች በዚህ ያዝንና በወቀሳ ስሜት ተሞልቶ እቤቱ የለጠፋቸውን ጥቅሶች ሲያነሳሳ እንመለከታለን። ቫዮሌት ይቅርታ ትጠይቃቸውና ሌላ ጊዜ አስቀድማ ልትነግራቸው ቃል ትገባላቸዋለች። የዛኑ ቀን የቫዮሌት ወንድ ጓደኛ ሩመር ይመጣና ከፊንች ጋር አብራ መሆኗ አደጋ ላይ ሊጥላት እንደሚችል ያስጠነቅቃታል። ወዲያውም ፊንች ይመጣና ይዟት ይወጣል። ሆኖም እየወጡ እያለ ሩመር ሲሰድበው ፊንች ስሜታዊ ይሆንና ድብድብ ይጀመራል። ፊንች ሩመርን አንቆት እያለ ቫዮሌት እንዲያቆም በጩኸት ታዘዋለች። ፊንች በቁጣ ወደ መኪናው ይገባል። ከዛ የትምህርት ቤት አማካሪው አቶ ኤምብሪ እንዲሄድ ወደጋበዘው አንድ የቡድን ውይይት ሕክምና ስፍራ ይሄዳል። እዚያ እያለ የቫዮሌት የቅርብ ጓደኛ የሆነችው አማንዳ ስላለባት የአመጋገብ የጤና እክልና ሁለት ጊዜ ራሷን ለማጥፋት ሙከራ ስለማድረጓ ስታወራ ይሰማል። ፊንች ቫዮሌት ደጋግማ ብትደውልለትም ስልኳን አላነሳ ስላላት ልታገኘው ወደ ቤቱ ትሄዳለች። ከደረሰች በኋላ የፊንች እህት ኬትን ታገኛታለች። ፊንች የቡድን ውይይቱ ላይ ስለነበርና ኬትም ለስራ መውጣት ስለሚኖርባት እቤት ሆና እንድትጠብቀው ትነግራታለች። ፊንች ፕሮግራሙ ካለቀ በኋላ ወደ ኬት የስራ ቦታ ይሄድና ቁጭ ብለው ስለ አባታቸው እንዲያወሩ ይጠይቃታል። ይህኔ ኬት ስለ ወንድሟ ጤንነት ስለሰጋች ምን እየተሰማው እንደሆነ ስትጠይቀው ሁሉም ነገር ሰላም እንደሆነ ነግሮ ያረጋጋታል። ከዚህ በኋላ ወደ ቤት ሲሄድ ቫዮሌት ቁጭ ብላ እየጠበቀችው ያገኛታል። ቫዮሌት ምን እየተሰማው እንደሆነና ችግር ካለ እንዲነግራት ስትጠይቀው ፊንች ይጮህባትና ከቤቱ እንድትወጣ ይነግራታል። ከዛ ፊንች በድጋሚ የት እንደሄደ ሳይናገር በመጥፋቱ ቫዮሌት የት እንዳለ ለማወቅ ለብዙ ቀናት ደጋግማ ትደውልለታለች። ጄምስ ልጁ ተጨንቃ ሲያያት ያሳስበውና ያስጨነቃትን ነገር እንድታካፍለው ይጠይቃታል። ቫዮሌትም የኤሌኖር ልደት ቀን ራሷን ልታጠፋ አስባ ድልድዩ ላይ ያለች ፊንችን እንደተዋወቀችው ስትነግረው ጄምስ ይበልጥ ይጨነቃል። ቫዮሌት ግን አሁን እሷ ደህና እንደሆነች ታረጋግጥለትና ከእሷ ይልቅ ፊንች የት እንዳለ ሳይናገር መጥፋቱ ይበልጥ እንዳስጨነቃት ትነግረዋለች። ጄምስ ከዚህ በፊት አብረው የሄዱበት ቦታዎች ጋር ልታገኘው ከቻለች እንድትሄድ ሐሳብ ሲያቀርብላት ቫዮሌት ወዲያው ተነስታ ሄደው የነበሩበት ወንዝ ዳር ትሄዳለች። ስትደርስ የፊንች መኪና ቆሞ ትመለከታለች። ወንዙ ዳር ላይም ስልኩ ወድቆ ታገኘዋለች። ይህ ማለት ፊንች ሰምጦ ሞቷል ማለት ነው። ቫዮሌት ስሙን እየጠራች አምርራ ታለቅሳለች። ቆይቶ ቫዮሌት ከቤተሰቧ ጋር ሆና የፊንች ቀብር ላይ ተገኝታ እንመለከታለን። ጓደኞቹንና እህቱንም እያቀፈች ታጽናናቸዋለች። አልፎ አልፎ ለፊንች ልገኝለት አልቻልኩም ብላ እያሰበች ራሷን ትወቅሳለች። አማንዳ እያሳለፈች ስላለው ነገርም ትሰማና ይሄ ሁሉ ጊዜ ሳታውቅና ለማወቅም ሳትሞክር በመቆየቷ ይቅርታ ትጠይቃታለች።
እየቆየ ከሐዘኗ እየተጽናናችበት ባለበት ጊዜ ከፊንች ጋር ኢንዲያና ውስጥ ያሉት ቦታዎች ጋር ሲዞሩ ይጠቀሙበት የነበረውን ካርታ ታገኘዋለች። ሊሄዱ አስበው የነበረበት የመጨረሻ ቦታ በቀይ ተከቦበታል። በጉዞ ላይ ያሉ ሰዎች ገብተው የሚጸልዩበት ቤተ ክርስቲያን ሲሆን ሐዘንተኞች ሄደውም የሚጽናኑበት ቦታ ነው። ወዲያው ወደዛ ትሄድና ውስጥ ገብታ ስታይ መጽሐፉ ላይ ፊንች እዚህ መጥቶ እንደነበር የሚያሳይ ፊርማ ሰፍሮ ታገኛለች። ቫዮሌት ፊንች ባይኖርም አብረው የሰሩትን ፕሮጀክት ትምህርት ቤት ስታቀርብ እንመለከታለን። ስላሳለፈቻቸውና ፊንች ስላስተማራት ነገሮች ታወራለች። ከዚህ በፊት ሁሉም ነገር ያሳስባት እንደነበርና ትርጉም አላቸው ብላ ታስብ የነበሩት ነገሮች ሁሉ ትርጉም አልባ ሆነውባት እንደነበር ትናገራለች። ስለ ሕይወት ስታስብ ትጨነቅ ነበር። በድጋሚ ደስተኛ መሆን ይገባኛል ብላ ማሰብ ከብዷት እንደነበር ታወራለች። ሳታስበው ግን አስተሳሰቧ እየተለወጠ መጣ። ድጋሚ ሕይወትን በደስታ ስለማጣጣም ስታስብ ያሰጋት እንዳልነበር አሁን ሕይወትን እንደሚገባት አለመኖሯ ይበልጥ ያሳስባት ጀመር። ራሷን ከሌሎች ባገለለች ቁጥር ብዙ ነገሮች እያመለጧት መሆኑ ገባት። ማጣጣም ያሉባትን የሕይወት አጋጣሚዎች ችላ እያለች እየተወች እንደሆነ ታወቃት። ይህ ሁሉ የሆነው ከፊንች የተነሳ ነው። ሕይወትን በልዩ ዓይን እንድትመለከት ረዳት። ደስተኛ ለመሆን የግድ ትልቅ የሚባለው ቦታ ጋር መገኘት እንደማይጠበቅባት አስተማራት። የሚያስጠሉ ተብለው የሚታሰቡት ቦታዎችን እንኳን በአትኩሮት ከተመለከተች ውስጣቸው ድንቅ ውበት እንዳለ አሳያት። ለጊዜው ግራ ብትጋባና የሕይወት መንገድ ቢጠፋባትም በትዕግስት ከጠበቀች በራሱ ጊዜ እንደሚገለጥላት አስረዳት። ይህን ሁሉ ነገር ከእርሱ የተማረች ቢሆንም እንኳን አሁንም ፊንች ሁሌም ይናፍቃታል። እርሱ በህመም ውስጥ እያሳለፈ እንደነበር አላስተዋለችም። የእርሷን ህመም እንዴት ማሸነፍ እንደምትችል በተዘዋዋሪ እያስተማራት እንደነበርም አላስተዋለችም። ፊንች ጠንካራና ህልም ያለው ሰው ነበር። ዓለም ውስጥ ብዙ ድንቅ ውበቶች እንዳሉ ገብቶት ነበር። ያልተጠበቁ ስፍራዎች ጋር ውበት እንዳለ፣ በጨለማ ጊዜ እንኳን ብዙ ፍንጣቂ ብርሃኖች በየቦታው እንደሚገኙ አስተምሯታል። የምናየው ምንም ብርሃን እንደሌለ በሚሰማን ጊዜ ደግሞ እኛው ራሳችን ብርሃን ሆነን ሌሎችን መርዳት እንደምንችል አስተምሮናል። በመጨረሻም ቫዮሌት ብቻዋን ውሃ ላይ እየተንሳፈፈች ያሳየንና ፊልሙ ያበቃል።